ፍቅር ስህተትን አያይም፣ ስህተትን አይከታተልም። መልካም መልካሙን ብቻ ነው የሚያየው። ፍቅር ደንቆሮ ነው። ፍቅር እውር ነው። ፍቅር ጨለማ ነው።
የደረሰበት ያውቃል።
እና ለ7 ወር ተለያየን። 7 ወርን አስቆጠርን። ምንም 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 የተፈጠረ ነገር የለም። 7 ወር ሙሉ ማለት ነው። ግን እዚህ መሀል ላይ እኔም አይደለሁም የምጎዳው፣ እሱም አይደለም። ልጄ ግን በጣም ትጎዳለች።
በጣም ሁሉንም ነገር ትተን ለልጅ መኖር ትልቅ ነገር ነው። አሰላሙ አለይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁ ውድ የሷሊሃ ቤተሰቦች እንዴት ናችሁ? እንደምን ቆያችሁ? አልሐምዱሊላህ ከኔ ጋር ሁሉ ሰላም ነው። ወላሂ በጣም ደስ ብሎኛል። በጣም ማለት ነው። ይህንን ቪዲዮ አይቼ እጅግ በጣም ነው የተደሰትኩት። ምክንያቱም ለ7 ወራት ያክል እማማ ጨቤና አባባ ጨቤ ተጣልተው ተለያይተው ሚዲያ ላይ ብዙ ነገር አይታችኋል። ብዙ ነገር ሲባባሉ ነበረ። እሱም ሁሌም ወጥቶ ልጄ ብሎ እያለቀሰ ነበረ። ያው እሷም ራሷን ችላ ልጇን ይዛ ልጇን እያሳደገች ነበር ለብቻዋ። ነገር ግን ያው ዞሮ ዞሮ መጨረሻው ደግሞ ልጇን ብቻዋን ማሳደግ እንትን ሲላት ማለት በውጪ ደረጃ አይደለም፣ ግዴታ ከልጅቷን አባትና እናት ሆኖ ማሳደግ ስላለባት ያንን ነገር ስትረዳ እንግዲህ ወደ ራሷ ተመልሳ ወደ እርቅ መጥታለች። በጣም ነው ደስ ያለኝ። እውነቴን ነው የምላችሁ፣ ከተዋለዳችሁ መለየት ተለያይቶ ልጅን ማሳደግ እንደሚከብድ ነገር የለም። በውጪ ደረጃ አትዩዝ ወይም በገንዘብ ደረጃ አይደለም። ማንኛውም ሰው ሰርቶ ጥሮ ገርቶ ልጁን ሊያሳድግ ይችላል። ነገር ግን አባትና እናት ሆኖ አንድ ላይ ሆኖ ደግሞ ምንም ባይኖራቸው ፍቅር ሰጥተው ማሳደግን ደግሞ የሚያህል ነገር የለም እና እንኳንም ታረቃችሁ። ወላሂ ይህንን በመስማት እጅግ በጣም ደስ ብሎኛል። ሁለት ባልና ሚስት ተጣልተው ለረጅም ጊዜ ቆይተው በዚህ መልኩ ደግሞ ስህተቱን አውቆ የማይጠቅማቸውን ነገር ይሄ ነገር አይጠቅመንም፣ ተጣልተን ተኮራርፈን መቀመጣችን አይጠቅመንም ብለው ደግሞ ወደ እርቅ አቅርቦ ወደ እርቅ ቀርበው ደግሞ የሆነ እንደዚህ አይነት ነገር ሲያደርጉ እጅግ በጣም ደስ ይላል። እንኳን ይሄንን ያክል ለ7 ወራት ቀርቶ ለአንድ ቀን ራሱ ተኮራርፎ መኖር በጣም ይከብዳል። እና እኔ አሁን የተረዳሁት እክሩ አሁን ወደ ራሷ ተመልሳለች እና በጣም ደስ ይላል። ትዳር ማለት መተሳሰብ፣ ሁለታችሁም ደግሞ ተሳስባችሁ መኖር አለባችሁ። እንደ መጀመሪያው ገበናችሁን ወደ ውጭ ታወጣላችሁ፣ ትሰዳደባላችሁ፣ መልስ ትሰጣጣላችሁ። ይሄ አያስፈልግም። ትዳር ላይ ስትሆኑ ሁሉ ይፈጠራል፣ ማይፈጠር ነገር የለም። የሰው ልጅ ሆኖ ማይጋጭ የለም። ነገር ግን በተጋጫችሁ ቁጥር ደግሞ ሚዲያ ማውጣት የለባችሁም። በቃ ራሳችሁ እዛው መቅረፍ፣ ሚዲያ መውጣት ያለበትንና መውጣት የሌለበትን ነገር አስተካክሉ። በዛ ነገር ላይ ደግሞ አውሩበት። ወላሂ በመታረቃችሁ ይህን በጣም ደስ ብሎኛል። ምክንያቱም ብዙ ነገር አሳልፋችኋል፣ ብዙ ነገር እንትን ብላችኋል። በዛ ላይ ደግሞ እችን የመሰለች ቆንጆ ልጅ በመሀላችሁ አለች እና ይህንን ደግሞ አስበሽ ይህንን እዝነት ይዘሽ ደግሞ አይ መታረቅ አለብን፣ አንድ ላይ መሆን አለብን ብለሽ ያመጣሽው ነገር እጅግ በጣም ደስ ብሎኛል። ቅድም ያልኩት ነገር ደግሞ ያው መሆን ያለበትንና መሆን የሌለበትን ነገር እንድትረዱ ነው የተናገርኩት ማለት ነው። ሁሉ ነገር ሚዲያ አይወጣም። ስትጣሉም፣ ስትታረቁም፣ ስትኮራረፉም በተለይ ደግሞ የሚያስጠላው ነገር ምንድን ነው? የሆነ በተጣላችሁ ሰዓት በፍቅር ጊዜ የነበራችሁ record አድርጋችሁ የምታስቀምጡት ነገር እና እንደዛ እንደዛ አይነትን ነገር በመሀላችሁ አስወጡ። በቃ normal ባልና ሚስት ማለት አንድ አካል ማለት ነው አደለ? መተማመን የሚባል ነገር ሊኖር ይገባል። ሁሉ ነገር እንደዚህ አይነት ነገር ባታደርጉ መልካም ነው። ደግሞ ማለት የምፈልገው ነገር ምንድን ነው፣ ስትጋጩ በመሀላችሁ ሰው አታስገቡ። ብትጋጩም ባታጋጩም፣ ባትጋጩም ብትጋጩም በመሀላችሁ ሶስተኛ ሰው መግባት የለበትም። ሶስተኛ ሰው በትዳር መካከል ገባ ማለት ያ ሰው ሰይጣን ነው እንጂ ሰው አይደለም። በትዳር በቃ መፍታት ያለባችሁ ችግራችሁን እናንተ ናችሁ። ተመካክራችሁ ማይሆናችሁ ነገር አይሆንም፣ የሚሆናችሁን ነገር ይሆናል ብላችሁ የአንቺን ሀሳብ እሱ ተቀብሎ የእሱን ሀሳብ ደግሞ አንቺ ተቀብለሽ እንደዛ ስታደርጉ እጅግ በጣም ደስ ይላል፣ የሆነ ፍቅርም ይጨምራል። ግን ደግሞ ሶስተኛ ወገን ሰው አንቺ ትችያለሽ፣ አንቺ ተይው፣ እሱ እንደዚህ ነው፣ እሱ እንደዛ ነው ብሎ የሚመክርሽን ሰው እነዚህ ሰዎችን አትቀበያቸው። ምክንያቱም እያራቁሽ ነው የሚሄዱት። ሌላኛው ደግሞ እሱንም ልክ በዛው ልክ እሷ አትሆንህም፣ እሷ እንደዚህ ናት፣ እሷ እንደዛ ናት ብለው የሚመክሩትን ሰዎች መቅረብ የለበትም በጭራሽ ማለት ነው። ለሚሆናችሁን የማይሆናቸውን እናንተ አውቃችሁ ነው የተጣመራችሁት። ስለዚህ ተጣምራችኋል። አላህ ደሞችን የመሰለች ቆንጆ ልጅ ወፍቃችኋል። ስለዚህ እናንተ ደግሞ በፍቅር ልጅቷን ማሳደግ አለባችሁ። ፍቅር በፍቅር አላህ ያደርጋችሁ። ሌላ የተሻለ ከመጀመሪያው የተሻለ ፍቅር ደግሞ አላህ ይወፍቃችሁ። ምክንያቱም ለልጅ ተብሎ ብዙ መስዋዕትነት ይከፈላል። ልጅን ያለ አባት ማሳደግ ወይም ደግሞ ያለ እናት ማሳደግ አንድ ሰው ማሳደግ ቀላል ነገር አይደለም። ቅድም ብያችኋለሁ። ሁለት አካል ሆኖ ምንም ነገር ባይኖራቸው በፍቅር ቢያሳድጉ ከምንም በላይ ነው። ግን ደግሞ ልጅ እናት ጋር ሆና አባት ሌላ ሚስት አግብቶ ልጅ ከእናቷ ብቻ ማደግ በጣም ብዙ ዋጋ ያስከፍላል፣ ብዙ መስዋዕትነት ያስከፍላል። ቢኒያም ደግሞ አይታችሁታል። ሁሌ ልጄ ልጄ ናፈቀችኝ ብሎ ሁሌ እንዳለቀሰ ነበረ። ያው እሷም ትንሽ ከልጅቷ ጋር ከራሷ ጋር ስለሆነች እንጂ አንድ ቀን ብትለይ እንዶ የባሰ ምታብድ የነበረው ክሩ ነበረች። ያው እሷ ጋር ስለሆነች ምንም አልሆነችም። ቢኒ ደግሞ አይታችሁታል፣ ሁሌም ልጄ ብሎ እንዳለቀሰ ነበር። እና እንኳንም ታረቃችሁ፣ በጣም ደስ ብሎኛል። ሌላኛው ደግሞ ቅድምም እንዳልኳችሁ ሶስተኛ ወገን አታስገቡ። ግን እኔ የምላችሁ አሁን ከዚህ ቀደም ሶስተኛ ወገን ላይ ገብታችሁ ስታለቀልቁ የነበራችሁ ሰዎች አሁን ምን ሊውጣችሁ ነው? ክራምና ጨቤ፣ ማማ ጨቤና አባባ ጨቤ ታረቁ። አሁን ምን ሊውጣችሁ ነው? ምን ልታደርጉ ነው? ምን ልትሆኑ ነው? አንቺ እንደዚህ፣ እሱ እንደዚህ ነው፣ እሱ እንደዛ ነው ስትሏት የነበረው፣ ለእሱም እንደዛው እሷ እንደዚህ ናት ታዋት እንደዚህ ምናምን ስትሉ የነበረ፣ በመሀል የእነሱን ልታራርቁ የነበራችሁ ሰዎች አሁን ምን ውስጥ ነው የምትገቡት? አሁን ምን ልትሆኑ ነው? የምሬን ነው። እንደዚህ አትግቡ። በቃ በሰው በፍቅር መሀል አትግቡ። ሰዎች ከተጣሉ ከቻላችሁ ማስታረቅ፣ ካልቻላችሁ ደግሞ መልክ ማውጣት ነው። በእነሱ መካከል ገብታችሁ እነሱን የሚከፋፍልና የሚለያይ ነገር አታውሩ። ይኸው ዞሮ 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 ምንም ረጅም ጊዜ ቢቆይ ምንም አይነት ቢራራቁ መጨረሻቸው መታረቅ ነው። ገብታችሁ በተለይ ደግሞ የተዋለደ ሰው ተለያይቶ አይለያይም አበደን። እሷ እንደው ኒካ ወርዶላት የፈለገችውን ህይወት ብትመራ፣ እሱም ኒካ ወርዶላት የፈለገውን ህይወት ቢመራ፣ ሌላ አግብቶ ቢወልድ ራሱ እነዚህ ሰዎች በመሀላቸው ልጅ አለ፣ ተለያይቶ አይለያዩም። ስለዚህ በመሀል አትግቡ። በመሀል ስትገቡ እናንተ ናችሁ እንትን የምትሆኑት ማለት ነው። መጨረሻ ላይ እናንተ ናችሁ ጉዳችሁ የሚፈላው። እነዛ ሰዎች ታርቀው አብረው ይሆናሉ ወይ አብረው በሆኑበት ሰዓት እከሌ እኮ እንዲህ ብሎኛል፣ እከሌ እኮ እንዲህ ብላኛለች ተብሎ ሊያወሩ ይችላሉ። በዛ ሰዓትና የሚወዳቸውና የሚጠላቸውን ሰው፣ ለእነሱ ቦታ ያለውና ቦታ የሌለውን፣ ለእነሱ ለትዳራቸው ጥሩ የሚሆነውን የማይሆነውን ለይተው ያውቃሉ ማለት ነው። በዛ ሰዓት እናንተ ናችሁ የምትዋረዱት። እና ቤተሰብ ከእንደዚህ አይነት ስራ ተቆጠቡ። እክሩዬ ደግሞ እንኳን ደስ አለሽ፣ እንኳን ታረቃችሁ፣ ደግማችሁ ወልዳችሁ ለመሳም ያብቃችሁ። ውድ ቤተሰቦቼ እንግዲህ ስትከታተሉት የነበረው ቪዲዮ ይሄን ይመስል ነበረ። በሌላ ጊዜ በሌላ ቪዲዮ ተመልሰን እስከምንገናኝ በያላችሁበት ሰላም ሁኑልኝ። ሰላሙ አሌይኩም ወረህመቱላህ ወበረካቱ።